ጤና ይስጥልን፣ እንደምናችሁ። ያው በርዕሱ ላይ እንዳያችሁት የመንሱር ፖለቲካ ይላል። መንሱርን የማያውቅ ኢትዮጵያዊ ያለ አይመስለኝም። ኢትዮጵያዊ አይደለም ቲክቶክ የሚጠቀም ማንኛውም ዓለም ላይ ያለ ሰው እንደው ቁጥሩ እንደ ኢትዮጵያዊም ባይሆን መንሱርን የማያውቅ ያለ አይመስለኝም። ቋንቋችን የተለያየ ቢሆንም አማርኛ ይቻሉ አይቻሉ፣ አፋን ኦሮሞ ይቻሉ አይቻሉ፣ ያው በስዕልም ቢሆን እሱን ብዙ ሰው ያውቀዋል። እኔም በመጠኑም ቢሆን አውቀዋለሁ። ጥሩ ግንኙነት አለን። እንደው ግንኙነታችን ምን ያህል ነው የሚለውን እንተወውና ግን አውቀዋለሁ በመጠኑም ቢሆን ማለት ነው። ማቆን ያህል ግን መንሱር ጸባዩ፣ ከሰው ጋር ያለው ግንኙነት፣ ከሰው ጋር ያለው አቀራረብ ምንድን ነው የሚለውን ያው ሰውን 5 ደቂቃም በቂ ሊሆን ይችል ይሆናል። አንድን ሰው detail ም ባይሆን የተወሰነ ነገሩን ለማወቅ ማለት ነው። እኔም መንሱሩን አብረን ሻይም በጠጣን ወይም በተገናኘን ቁጥር understand የማደርገው ከሱ ወይም ከሱ የተረዳሁት እጅግ መልካም ሰው መሆኑን፣ በቀላሉ ከሰው ጋር የሚግባባ፣ ከአፉ መጥፎ ነገር እንዳይወጣ ከፍተኛ ጥንቃቄ የሚያደርግ፣ ጥንቃቄውን የሚያደርገው ደግሞ ለፖለቲካ አሊያም ደግሞ ጥሩ ለመባል ብቻ ሳይሆን እኔ ከባህሪውም የሚመነጭ ይመስለኛል ጥሩ ለመሆን የሚጣጣረው ማለት ነው። ወይም ደግሞ ለማስመሰልም አይደለም። እኔ understand አደርገዋለሁ፣ በጣም በጣም የጠለቀ ግንኙነት አለን ባልልም ማለት ነው። ነገር ግን መንሱር በአካልም ባላቀው በሚዲያም በምንም ስናየው እንደ ሌሎቹ አይሳደብም። ስለ ሰው መብት ወይም ስለ ሌላ ሰው አያወራም። የሚታወቅበት ሽቶ እንደዚህ ትሽ ትሽ ሲያደርግ የተለያዩ በቃ አንድ gentleman ወይም ደግሞ አንድ ዘመናዊ ሰው የሚኖረውን የኑሮ ሁኔታ ወይም style ያስተዋወቀ ወጣት ነው ነው የምለው። እኔ አብዛኞቻችን በትክክል ጺማችንን እንኳን አንላጭም፣ በትክክል ጸጉራችንን እንኳን አንበጠርም። እንኳን ሞዴል የሆነ ወይም ፋሽን የሆነ መነጽር፣ ፋሽን የሆነ ሰዓት፣ ፋሽን የሆነ አለባበስ ቀርቶ እንደው ገንዘብ እንኳን ኖሮን በትክክል እንኳን ጺማችንን ተላጭተን በትክክል ንጹህ ሆነን የምንንቀሳቀሰው ስንቶቻችን ራሳችንን መታዘብ እንችላለን? ስንቶቻችን ነው? እና ለኢትዮጵያ ወጣት መንሱር መምህር ነው። እንዴት መዘነጥ እንደሚቻል፣ እንዴት ሰው አምሮበት መሄድ እንደሚችል ለበርካታ ወጣቶች ያስተማረና እሱን መሆን የሚፈልጉ ሺህ ሚሊዮን ኢትዮጵያዊ ወጣቶችም ሌሎችም አሉ። እና መንሱር በ negative በመጥፎ ነገር ሰውን ሲያስተምር እኔ አይቼ አላቅም። ካመለጠኝ ይቅርታ። በፍጹም ሰው ንጽህናውን ጠብቆ ልብሱን ምኑን everything በቃ ሰው በህይወት ምድር ላይ እስካለ ድረስ ጥሩ በቃ ቆንጆ መስሎ እንዲሄድ፣ ሰው ባለሀብት እንዲሆን የሚያነሳሳ የሚያነቃቃ እንጂ እኔ negative የሆነ thought ወይም ደግሞ ትምህርት ሲሰጥ እኔ መንሱሩን በፍጹም አላየሁትም። እኔ በቲክቶክም በምንም። እና ለብዙሃኑ ሚዲያ ተከታታይ ወይም የቲክቶክ ተከታታይ መንሱር መምህር ነው፣ lecturer ነው፣ ፕሮፌሰር ነው ብዬ መናገር እችላለሁ። አፌን ሞልቼ ብዙ ነገር እንዴት ሰው መልበስ እንዳለ፣ እንዴት መዘነጥ እንዳለበት፣ እንዴት ጥሩ ጥሩ መልካም ነገር ሀብታም ለመሆን ትልቅ ሰው ለመሆን እንዴት ሰው መጣጣር እንዳለበት ያስተማረ ወጣት ነው። እና ሰሞኑን እሱን በተመለከተ ከአንዲት አሜሪካ ከምትኖር ሴት ጋር የነበራቸውን ግንኙነት የባልና ሚስት ሊሆን ይችላል። እሱም ሲናገር የሰማሁት ይሄንን ነው። እሱን ታኮ በተነሳ ያለመግባባት ብዙ ነገር ተመልክተናል። በዚህ በሚዲያ ላይ ማለት ነው። በቲክቶክ በዩቱብ በምንለው ብዙዎች ቢዝነስ ሰርተውበታል። መንሱር መልካምነቱ፣ መንሱር የዋህነቱ የጎዳው ይመስለኛል። እኔ በዚህ ላይ በፍጹም ሚዲያ ላይ ወጥቶ የማይነገር ነገር ሚዲያ ላይ ወጥታ ተናግራለች። በእርግጠኝነት ከፍተኛ የሆነ የሞራል ድቀት ነው የእሷ ንግግር የሚያመጣው። መንሱር ላይ የሞራል ድቀት ደርሷል አልደረሰም የሚለውን እኔ ከእሱ ጋር ከዛ በኋላ ተገናኝቼ ስላላወራው እዛ ውስጥ መግባት አልፈልግም። እኔ የባልና የሚስት ጉዳይ ውስጥ መግባት አልፈልግም። ግንኙነታቸው ውስጥ መግባት አልፈልግም። ሊታረቁ ይችላሉ። ምን ሊሆኑ የሆነ ሆኖ ሚሊየን ጊዜ እንኳ ቢታረቁ እሷ እሱ ላይ የከፈተችው ዘመቻና እሷን ተከትሎ ኦሮሞ ጠል የሆኑ ሰዎች የከፈቱትን ዘመቻ ሳይ አይደለም ለባልና ሚስትነት እሷ የምትኖርበት አገር አልኖርም። እኔን ነው የምለው። እኔ እሷ የምትኖርበት አገር አልኖርም። እኔ በነገራችን ላይ ማህበራዊ ህይወት ነው፣ የባልና ሚስት ጉዳይ ነው ልትሉ ትችላላችሁ። እኔ ፖለቲከኛ ነኝ። ማህበራዊ ህይወት ከፖለቲካ ይመነጫል፣ ፖለቲካ ከማህበራዊ ህይወት ይመነጫል። እኔ በሱና በሷ መካከል በተፈጠረ ያለመግባባት ያየሁት ማህበራዊ ግንኙነትን ሳይሆን ፖለቲካ ነው ያየሁት። በፖለቲካ አይን ነው ሳይ የነበረው፣ ስከታተል የነበረው። ቀድሞውንም ኦሮሞን ይጠሉ የነበሩ፣ ቀድሞውንም የሱ እኔ ባለሀብት ነኝ፣ የበለጠ ሀብታም ለመሆን እንቀሳቀሳለሁ የሚለውን የሚጠሉ፣ የሚቀኑበት፣ እሱ መሆን ያልቻሉ ቀናተኞች፣ መፍጠር መስራት የማይችሉ፣ ኦሮሞ ሆኖ እንደዛ ዘንጦ አምሮበት መሄዱ ያንገበገባቸው፣ ያስቆጫቸው፣ ጭንቅላታቸው የዶሮ ጭንቅላት ያክል ትንሽ ጥሬ ከተወረወረለት ከዛ በኋላ በቃ እንጨት ላይ ወጥቶ ኳካካካካ ሲል የሚውል አይነት አስተሳሰብ ያላቸው ሰዎች የእሱ የተለያየ ሽቶ መቀባት፣ የእሱ የተለያየ ሱፍ ማድረግ፣ የእሱ ምርጥ ሰዓት ማድረግ፣ የእሱ እንደዛ ወጥቶ እኔ ባለ ሀብት ነኝ ማለት ያናደዳቸውና ያበሳጫቸው ይሄንን የልጅቷንና የእሱን ግንኙነት ታከው ወይም እሷ በፈጠረችው በለኮሰችው እሳት ብዙ ነገር ሲያወሩ አይቻለሁ። እኔ በፖለቲካ አይን ያየሁት እሱን እንደ እሱ ብቻ ሳይሆን እሱን እንደ ኦሮሞም የሚጠሉት ሰዎች አፋቸውን ከፍተዋል። ላንቃቸው እስኪታይ አፋቸውን ከፍተዋል። በጣም በሚያስጠላና በሚያሳፍር ሁኔታ ማን ነው እሱ? ከየት አመጣ ሀብት? የብልጽግና የምን ደጋፊ ምናምን፣ የብልጽግና ደጋፊ መሆን ምዶ ችግሩ? አንተም የፈለግከውን ሄደህ መደገፍ ትችላለህ። እኔ እዚህ ላይ ሳላመሰግንም አላልፈው በርካታ በርካታ ሰዎች የዛኑ ያህል ይሄን ነገር ስነ ስርዓት በጎደለው ሁኔታ ወደ ሚዲያ መውጣት አልነበረበትም፣ ልክ አይደለም ብሎ የተቆጡ በቃ በጣም ባለጌ ያለውን ያህል እዚህ ቲክቶክ ላይ በጣም ጨዋ ሰዎችን አይቻለሁ። ሌላ ቀርቶ ብዙ ሰው ሰውን ባልተገባ ሁኔታ የሰውን ስም ያነሳል የሚባለው ዮኒ ማኛ እንኳን በጣም በስነ ስርዓቱ ይሄ ነገር ወደ ሚዲያ መውጣት አልነበረበትም ብሎ ሲከራከር አይቼዋለሁ። Thank you፣ በእውነት thank you ዮኒ ማኛ። አንዳንዴ ሰው ምንም ያህል እንኳን በተለያየ መንገድ ስሙ በመጥፎ ቢነሳም በቁም ነገር ላይ፣ በቤተሰብ ላይ፣ እኔ ሁሌም በቤተሰቡ ላይ እሱ serious እንደሆነ አውቃለሁኝ። በዚህ ላይ serious ሆኖ መልስ ሰጥ አይቼዋለሁ። በቁም ነገር ነገሩን ለማጣራትም ሲሯሯጥ አይቻለሁ። እኔ አሁንም ስለ ባልና ሚስቶቹ ወይም ስለ እነሱ ግንኙነት አይደለም የማወራው። እኔ በዛ አሳቦ ይሄንን ልጅ እንደ ኦሮሞ እሱን ማብጠልጠልና ለማሳነስ ጥረት ማድረግ በጣም አሳፋሪ ነው። ግለሰብ ነው፣ ግለሰብ ነው። እኔ ባጠፋሁት ነገር እንደ ኦሮሞ፣ እንደ ብልጽግና፣ እንደ ምናምን እያሉ ዝባዚንኪ ነገር ማውራት በጣም አሳፋሪ ነው፣ ልክም አይደለም። ውጡ ከዚህ ውስጥ፣ ከዚህ ከኦሮሞ ጥላቻ። ይሄ ልጅ 100,000 ብር ኖሮት ቢሊየን አለኝ ብሎ ቢናገር ምንድነው ጥፋቱ? ምንድነው ችግሩ? ምንድነው? አልሰረቀ፣ ግቢ አልገባ፣ አልጠየቀ። ትሪሊየን አለኝ ቢል ምን አገባህ አንተ? ምንድን ነህ? ለምን ትቀናበታለህ? ለምን ሰርተህ ልክ እንደሱ አትዘንጥም? ልክ እንደሱ ሰርተህ ለምን አትታወቅም?
በስድብ መታወቅ ጥሩ አይደለም እና ከዚህ ውስጥ ውጡ ለማለት ነው።